አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እውነት ለመናገር በጣም ያሳዝናል ማለት ነው። ያው ሰሞኑ እየተናፈሰ ያለው እንግዲህ እነዚህን ሆነ ህጻናቶች ሰራተኛዋ ገደለች በማለት የተነሳ social media ው ላይ አብዛኛው ሰው ያዙ ይልቀቁኝ በቃ ምናምን ነገር እያሉ ይፈነጥዛሉ ማለት ነው። እኔ የራሴን ሀሳብ ግን ማናገር ፈለግኩኝ። ምክንያቱም እኛ ሰው ሀገር ስንኖር ከውጭ ሀገር ሰዎች ጋር ነው ያው ሰራተኛ ሆነን የምንሰራው ማለት ነው። አገርም አይተነዋል አብዛኞቻችን ሰው ቤት ስንሰራ ማለት ነው። እና በነገራችን ላይ አንድ ሰራተኛ ያለ ነገር ሰውን አትገልም። ምክንያቱም የሆነ ምክንያት ይኖራታል እንጂ ልጅቷ እንደኔ እንደኔ ሙስታሂል ያኔ የሆነ system አለው ልጆቹን ያጠፋችበት ወይም ከውጭ ሌላ ሰው ይህንን ነገር አድርጊ ብሏት በግድ ተገዳ ያደረገችበት የሆነ ምክንያት አለ እንጂ እንዴት አንድ ሰራተኛ በገባይ በ2 ወሯ አይደለም የእነሱን ማንነት ማጣራት አይደለም እንደዚህ ልጆቹን እስከ ማጥፋት እስከ መድረስ ምን አይነትስ በደል ተበድላ ማለት እንበደላለን። በጣም ብዙ ሰዎች እንደውም አብዛኛውን ከኛ ዜጎች ጋር ከመስራት ምንም ከማናቃቸው የውጭ ዜጎች ርህራሄና እዝነት የሚባል ነገር አላቸው ማለት ነው። በነገራችን ላይ እኛስ በራሳችን በጣም አውሬዎች ነን እና እኔ ሰው ቤት ሰርቼ አይቼዋለሁኝ እና ሁሉም ሰዎች ማለት አንችልም። በጣም አዛኞች አሉ፣ ሰራተኞችን ከራሳቸው የማይለዩ ሰዎች አሉ እና በጣም መልካም ሰዎች ማለት ነው። እና ከራሴ ከአካባቢ ሰዎች ጋር በዘመድ ላይ ሂጄ ያየሁትና ምንም ከማላቃቸው ወይም የእኔ ብሄር ካልሆኑ ሰዎች ጋር አመት ሰርቻለሁ ማለት ነው። ግን ከዛ ያየሁት ግን መልካምነታቸውን አንደኛው ቤት ስሰራ ከእነሱ የምንለይበት እንደ ልጃቸው ነበር የሚያዩኝ ማለት ነው። እና ምን ለማለት ፈልጌ ነው፣ ሁሉም አሰሪ አንድ አይደለም። ያው በሀብታምነታቸውን ተመርኩሰው ወይም የሆነ ነገራቸውን ተመርኩሰው ሰራተኛን እንደ ሰራተኛ የማያዩ በጣም አብዛኛዎች አሉ ማለት ነው። እና ይሄ መንገድ ይከፍታል ያኔ መጥፎ ነገር ልጆቻቸው ላይ እንዲፈጠር የተለያየ ነገር እንዲፈጠር ማለት ነው። ያው እና ምን ለማለት ፈልጌ ነው፣ እኛ ውጭ ሀገር ላይ ሆነን የሆነ ሰራተኛ እንደዚህ ተደረገ ምናምን ነገር አሰሪዎቻችን እንደዚህ ይቆጣሉ ምናምን ነገር እንላለን። ልጆቻቸው ናቸው። ልጆቻቸውን ለማስከበር ሲሉ ለእኛ መልካም የሆኑ እንዳለ ማለት ነው። መልካም ያልሆኑ ደግሞ በልጆቻቸው ላይ የሆነ ነገር እንዳይደርስ በቃ ለልጆቻቸው ፍራቻ ነው እኛን የሚቆጡት ወይም መጥፎ ቃላት የሚናገሩ ምንም የሚሉት ማለት ነው። ግን እነዛ ሰዎች ደግሞ አንቺን ካላከበሩሽ ወይም የሆነ እንትን ታላሉሽ ያኔ ወይ ጥለሻቸው ትወጫለሽ ወይ የሆነ ነገር እንጂ ሌላ ሰራተኛ ይመጣሉ። ግን እኔ የሚያስደስተኝ ነገር በውጩ ዓለም ማለት ነው የሚያስደስተኝ ነገር በሸሪዓ ስለሚመሩ አንድ ሰው የሰው ሕይወትን አጥፎ የትም መፍለክለክ አይችልም ማለት ነው። ኢትዮጵያ ግን እንደሚረከሰበት ሀገር ስለሆነ የተገረምኩት ነገር ምንድን ነው? በወለጋ በስንቱ ቦታ ላይ ስንት ህጻናት ከማህፀናቸው እየተሸለቀቁ እንዲሁም ደግሞ ስንቱ ህጻናት በአንድ ጉድጓድ ሲቀበሩ ሪመገን ያላለ ህዝብ ዛሬ እየተነሳ ሁለት ህጻናቶች ተገደሉ ሲባል እምቧ ዘራፍ ሲሉ አየሁኝና በጣም ተገረምኩኝ ማለት ነው። ኢትዮጵያ ውስጥ እኮ የሰው ደም መርከሱ ለመጀመሪያ ጊዜ አይደለም ማለት ነው። እናቶቻችን ስንት ጊዜያቸው እያለቀሱ እየተሰቃዩ ያሉት እኮ እናቶቻችን እየሞቱ ወንድሞቻችን በየበረሃው እየተሰዉ ውትድርና እየገቡ እየተሰዉ ደማቸው እየፈሰሰ በሺ የሚቆጠር እኮ ኢትዮጵያ ህዝብ እኮ እያለቀ ነው በአሁኑ ሰዓት ያለው ማለት ነው። አይደለም እነዚህ ሁለት ህጻናቶች ማለት ነው። ምን ለማለት ፈልጌ ነው፣ እኔ ህጻናቶቹ አጥፋፍ በጣም ያሳዝናል፣ በጣም ልብ ይነካል። እኔ ይህንን ልደግፍ ልጅቷ ልደግፍ ሳይሆን ለሁለት ልጆች እሪ መገኔ የምትሉ ሰዎች አሁን ማለት ነው እናቲቱም አባቲቱም ልብ ይነካሉ ሁኔታቸው ያሉበት ነገር ማለት ነው። ነገር ግን ኢትዮጵያ ውስጥ የመጀመሪያ ጊዜው አይደለም የሰው ህይወት መጥፋቱ። ድሮም ድሮም እኛ ሳንፈጠርም በፊትም በፊትም የገደለ እስር ቤት ወስዶ ስለሚቀለብ ምንም ነገር ስለማይሆን እንደ ልምድ አድርገውታል። ይሄ የመንግስት እጅ ያስፈልገዋል። ምክንያቱም አሁን በአረቡ ዓለም አንድ ሰራተኛ እስኪ ልጅ የሆነ ነገር ታጥፋና ትግደልና እስኪ ሀገሯ ፍልክ ትበል፣ እዚሁ ነው አምጥቶ የሚከረብታትና የሚደፋትና ያንን ልጅ ቀብር እንዳስገባ እሷንም ቀብር የሚያስገቧት ማለት ነው። ይሄንን ነገራቸውን እወድላቸዋለሁ እኔ በአረቡ ዓለም ያሉ ሰዎችን ማለት ነው። መሆንም ያለበት ይሄ ነው። ምክንያቱም አሁን እኛ ሀገር የሆነ ሰው የሆነ ልጅ ገደል እንበል፣ ወየት ነው የሚሄደው? እስር ቤት።
በስንት ጊዜ ወይ እዛው እስር ቤት ይሆንና ይበላል፣ ይጠጣል፣ ምንም አይጎልበትም። በፈለጉ ጊዜ ቤተሰቦች ሄደው ዘያራ ያደርጉለታል፣ የሚፈልገውን ነገር ይወስዱለታል። እዛ ሲማር ደግሞ ሲሆን ደግሞ የተለያዩ ነገሮችን ይማራል፣ ሙያ ይማራል፣ የእጅ ስራ ይማራል፣ ብዙ ነገሮችን ይማራሉ እስር ቤቱ ነው በነገራችን ላይ ማለት ነው። እንዲህ ደህና ነገር የኛ ኢትዮጵያ ሰው በቴሌቪዥን ያወጧቸዋል። እስር ቤት ያሉት ወንድሞቻችን ይሄን ሰርተው ይሄን አድርገው፣ እንደውም ደሴ ዙሪያ ውስጥ ወህኒ ቤቱ አካባቢ እንደዚህ የታሰሩት እድሜ ልክ ምናምን የተለያዩ ስፌቶች፣ የእጅ ስራዎች ምናምን ከእነሱ መጥተው ነው የሚሸጡት አይደለም። እነሱ ምንድን ናቸው? ሰውን ያጠፉ የተለያየ ወንጀል የሰሩ ሰዎች ናቸው። ወንጀል የሰራን እየወሰደ ከማከማቸት ወንጀል የሰራ በወንጀሉ ልክ ወንጀል እንደሰራ የእጁን ቢያገኝ ሌላው ሰው ራሱ ሲፈራ ያንን ወንጀል አይደግመው ነበር ማለት ነው። በአሁኑ ሰዓት ግን የሆነ ሰው ከተጋጨ ያንን ሰው ይገድላል። ከዛ ሂዶ የት ይገባል? እስር ቤት። እስር ቤት ያለምንም process ቤተሰቦቹ ናቸው እዛ ሀሳብ የሚፈጩት ማለት ነው። ምክንያቱም በእኛ በሀገራችን ባህል በተለይ ገጠር ላይ አንድ ሰው የሆነን ሰው ካጠፋ ያኛው ወንጀለኛው እስርም ቤትም ቢገባም የነዛ ደማችንን እናውጣ ሲሉ በተለይ ገጠር ላይ ደማቸውን ካላወጡ ዝም ስለማይሉ የሟች የገዳይ ቤተሰብ በጣም ተሰቅቀው ነው የሚኖሩት ማለት ነው። ያ ሰውዬ ግን እስር ቤቱ ነው ዘና ብሎ ነው የሚኖረው። ትልቁ ችግር ይሄ ነው። ግን እነዛን ሰዎች ከመሰቀቅ እንደው የኢትዮጵያ መንግስቱ እንደው ትሰማን እንደሆን መቼም እኛ ሰሚ የለንም። ምክንያቱም ስንት ህዝብ እያለቀ ያልሰማ ወይም ያላስተካከለ ስንት ህዝብ እያለቀ ስንት ህዝብ ደሙ እየፈሰሰ ጸጥ ያለ ይህንን የዚችን የህፃን ልጅ እነዚህን የህፃን ልጆች ሰምቶ ፍርድ ይሰጣል ብዬ አላስብም። እናቶች እያለቀሱ ፍርድ ፍርድ ለህፃናቶች፣ ፍርድ ለህፃናቶች ይላሉ። ማን ነው ሰሚው? ማን ነው ሰሚው? እኔ በጣም ነው የሚያሳዝነው ማለት ነው። የገደለ ቢገደል እኮ ይሄ ሁሉ አደብ ይቀራ ነበር። አንዳንድ ሰዎች ምን ትላላችሁ? Comment ላይ እየገባሁ ነበር። ፍርድ ተፈጣሪ ነው፣ ፍርድ ተፈጣሪ ነው ትላላችሁ። ፍርድ አዎ ከፈጣሪ ነው። ያንን ሰውን የሚያጠፋ ሰው ፍርድ ከፈጣሪውም ያገኛል። ነገር ግን አዱንያ ምድር ላይም እዚች ምድር ላይም ሆኖ እነዛን ሰዎች አዛ እንዳረገ፣ እነዛን ሰዎች ልጆቻቸውን ባጭር እንዳስቀረ እሱም ባጭር መቅረት አለበት ማለት ነው። ያንን ወንጀል የፈጸመው ሰውዬ እራሱ እስር ቤት ገብቶ እሱ ሰላማዊ ኑሮ እየኖረ ቤተሰቦቹን ሰላም ነስቶ እንዲሁም ደግሞ የራሱን ቤተሰቦች ሰላም ይነሳል። አንደኛ ነገር፣ ሁለተኛ ነገር ደግሞ እነዛ የሞተባቸውን የተገደለችባቸውን ተዋቸው። እነሱ ሁልጊዜ የነዚህ ጓደኞቿን ባዩ ቁጥር፣ የልጆቻቸውን ጓደኞች ባዩ ቁጥር የተለያየ ስሜት የሚፈጥርባቸውን ሁልጊዜ የእግር እሳት ሆኖባቸው ነው የሚቀረው እድሜ ልካቸውን ማለት ነው። ሁለት ልጆች ማለት ደግሞ በጣም ከባድ ነው። ነገር ግን ኢትዮጵያ ውስጥ እኔ እንጃ ወላሂ ላዚም በጣም የሚያሳዝን ቅጣት ነው የሰው ህይወት ያጠፋ ሰው የሚቀጣው ማለት ነው። በጣም የሚያስጠላ ቅጣት። በወንጀሉ ልክ አይደለም የሚቀጣው። እንዲያውም ሰው ገድሎ ወይም የሰውን ህይወት ካጠፋው ቅጣቱ የሚበዛበት የዛ የአጥፊው ቤተሰብ ነው። ምክንያቱም የአጥፊ ቤተሰቦች ውጭ ላይ ሲኖሩ ነጻነታቸውን አጥተው ወይ ተሰደው ቤተሰብ እናትና አባት ወይ ተሰደው ነው የሚኖሩት ማለት ምክንያቱም የእነሱ ልጅ የሰው ልጅ ስላጠፋ ሌላ ሰው መጥቶ እኛን ያጠፋናል ብለው ስለሚሰቀቁ ማለት ነው። በተለይ ገጠር ላይ ማለት ነው። ምክንያቱም ደሜን ብሎ የሚመጣ ሰው ስላለ፣ ያ ሰውዬ ግን ነጻነቱን አግኝቶ ዙሪያውን በፖሊስ ታጅቦ ነው አደለ? እስር ቤት እስርተኛው እንዳይወጣ ተብሎ ዙሪያውን ታጅቦ ምናምን ነው አደለ? እስር ቤት የሚታሰሩት ማለት ነው። አሁን ምንድን እስር ቤት ይባላል? እኔ እንጃ ወላሂ ላዚም በነጻነት እኮ በሰላም እያኖሯቸው እኮ ነው ያሉት። ፍርድ ይሰጥ ከተባለ ይችን እነዚህ ህጻናት ልጆች ለገደለች ብቻ ሳይሆን ፍርድ መሰጠት ያለበት በየእስር ቤቱ ተቀምጠው የስንቱን ህይወት የቀጠፉ የስንቱን ህይወት ያበላሹት ሁሉ እስር ቤት ተቀምጠው የራሳቸውን ሰላማዊ ኑሮ እየኖሩ የቤተሰባቸውን ህይወት የበጠበጡት ለነሱም ፍርድ መሰጠት አለበት ማለት ነው። ብዙ ዩቱበሮችና ቲክቶከሮች ህክማ ስትሰጡ አይቼዋለሁ፣ ስትፈላሰፉ አይቼዋለሁ ማለት ነው። ተገንዘቡ፣ ትንሽ አሰብ አድርጉ እንደ ሰው ማለት ነው። ፍርድ መሰጠት ያለባት ለዚህ ለልጅ ብቻ አይደለም። በየእስር ቤቱ ላሉት የሰውን ህይወት ለቀጠፉት ሁሉ ፍርድ መሰጠት አለበት። የእሷ ህይወት ከተቀጠፈ እነዚህ ልጆች ስላጠፋች የነዛ የሰዎችም ህይወት መቀጠፍ አለበት። ምክንያቱም እነዛም የሰው ህይወት አበላሽተው ነው እስር ቤት ሰላማዊ ኑሮ እየኖሩ ያሉት ማለት ነው። አሁን የዚችን ልጅ በዛም በዚህም ተብሎ የሆነ ፍርድ ቢሰጥ ለዚህ ለልጅ አይቆምም። ምንጊዜም ሰላም አይኖርም። ግን ቋሚ ቅጣት መኖር አለበት። አንድ የሰውን ህይወት የሚያጠፋ ሰው በተቃራኒው የእሱም ህይወት መጥፋት አለበት። እዛው እጅ በእጅ ብሎ የኢትዮጵያ መንግስት ይሄንን ቢያወጣ ማለት ነው ማንም ሰው ዝር አያደርግም እጁን ማንም ላይ ማለት ነው። አደቡን ቀርቶ ይኖራል ስርዓቱን ይዞ ማለት ነው። ግን እኛ ጋር ደም የረከሰ ነው፣ ደም የረከሰ ነው ከምንም ከምንም በላይ ማለት ነው። ያው ብዙ ጊዜ ደግሞ ሰው ቤት ስትሰሩ ብዙ ነገሮች ያጋጥማሉ። ሰብር ማድረግ ትዕግስት ማድረግ አለብን። ግን ኢትዮጵያኖችስ በራሳችን ግን አውሬ ነን። አውሬነትም አይገልጸን። በውጭ ሀገርም እያየናቸው ነው ምን ያክል ክፋት እንዳላቸው። ገንዘባቸውን ተመክተው እንደውም የውጭ ዜጎች ይሻላሉ ማለት ነው። ገንዘባቸውን ተገና አድርገው የተለያዩ ነገሮችን ተገና አድርገው በጣም በክፋት የተዋጡ ናቸው። እኛ መልካም ብንሆን የምንም አይነት እምነት ተከታይ ትሆን እሷ ማለት ነው። ቤታችን እስከሆነ ድረስ ልጃችንን እንደምንወድ እሷን መውደድ አለብን። በቃ የተለያዩ እንክብካቤዎች ለልጆቻችን እንደምናደርገው ሙሉ ለሙሉ ባናደርግላት የተቻልነውን እምነታችን እንደሚፈቅድልን ማድረግ መቻል አለብን። እንድትሰግድ በሃይማኖቷ ጸሎት እንዲታደርግ መፍቀድ መቻል አለብን። ግን ወላሂ እኔ እንጃ፣ እኔ አዲስ አበባ ውስጥ በጣም ብዙ ሰዎች ያኔ ብዙ ልጆች እኔ በነበርኩበት ሰዓት፣ እኔ እንኳ የዛን ሰዓት ያኔ በጣም ቆይቷል። ግን አብዛኛው ሰዎች ያኔ ሰራተኛ ላይ ያላቸው እንትን ይሆናል አይደል? በጣም የወረደ አስተያየት አለ ብዙ ቦታ ማለት ነው። አንዳንዶች ደግሞ በጣም መልካሞች አሉ። ሰራተኛን ከልጆቻቸው የማይነጥሉ፣ ከራሳቸው አስተናንሰው የማዩ በጣም መልካሞችም ደግሞ አሉ። እንደዛም አጋጥመውኛል። ግን እስኪ አንዳንድ ጊዜ እዚህ ሀገር እንኳ እኛ አረብ ሀገር ያለነው ሰዎች አብዛኛው በከተማ ውስጥ የሚኖረው አረብ ሀገር ኑሮ የሄደ ነው። ስቃይ መከራን ያየው ሰው ነውና ሰራተኛ ስትይዙ እናንተም ሰው ሰርታችኋልና ደክማችኋልና እስኪ እናንተ አክብሯቸው። ምንም ቢከፉባችሁ ምንም ደግሞ ሰራተኛ ሙስተሂል ወላሂ አትከፋም። አሁን አሰሪዎቻችን እነሱ ጥሩ ፊት ሲያሳዩን እኛ ደስ ነው አይደለም የሚለን፣ እነሱም እንደዛ ነው ደስ የሚላቸው። እኛ ጥሩ ፊት ካሳየናቸው፣ በቃ በስራቸው በምንችለው ነገር ካገዝናቸው፣ መልካም ነገር።